ተመልሰናል። የምትመለከቱት አጤሬራ ነው። በባላገሩ ቴሌቪዥን ልዩ የአድዋ ድል በዓል የተመለከተ ጽሁፍ ነው እየተመለከትን የምንገኘው። ቆየት ያሉ ጽሁፎችን ነው ስናነሳ የነበረው ከተለያዩ ድረገጾች ያገኘናቸውን። የመጨረሻ ጉዳይ እናድርግ። ከታዲያስ መጽሔት 2013 ላይ 2012 የወጣም አለ፣ ቆየት ያለም አንድ ጽሁፍ፣ ሁለት ጽሁፎች አሉ፣ ግን የሚያያዙ ናቸው። አንደኛው የአድዋ 1988 የአድዋ ድል ትርጉሙ significance ኡ ምንድን ነው ብሎ ይጠይቃል። በዶክተር አየለ በከሪ የጻፉት ጽሁፍ ነው። ቀጥሎ ያለው ደግሞ አድዋን እንዴት ዓለም አቀፍ ማድረግ እንችላለን ወይም ደግሞ the making of global አድዋ ይላል። ይሄን ደግሞ ፕሮፌሰር አየለ እራሳቸው ናቸው የጻፉት። ሁለቱንም አንድ አይነት ጽሁፍ ነው የጻፉት በተለያየ ጊዜ ቢሆንም ማለት ነው። እና ጽሁፎቹ የሚገናኙ ነገሮች አሏቸው። በተለይ አድዋ ትርጉሙ ምንድን ነው የሚለው ላይ ትኩረት ያደረጉና ዓለም አቀፍ ማድረግ እንዴት ተሳነን የሚለው ነው የሚያነሱት። ዮኒ፣
ምን አይነት ትርክት እናላብሰው ነው በዋናነት ሁሉም በእኔነት ስሜት እንዲያከብረው እንዴት እናድርገው፣ አስፈላጊነቱም እሱ ነው የሚሉ መነሻቸውም እና በጣም passionate የሆኑ ጸሐፊ ናቸው። በስሜትም ነው በስሜትምና በጥልቀትም ነው አድዋን ለማስተንተን የሚሞክሩት። አድዋ the beginning of the end of colonialism ይሉታል። ትልቅ የታሪክ ምዕራፍ ነው። ቀላል አይደለም ይሄ colonialism። Colonialism ምንድን ነው እንዴ? ቅኝ ገዥነት ምንድን ነው? እንደዚህ እንደ ተራ ጉዳይ የምናነሳው ወይም ብድግ አድርገን የምናልፈው ጉዳይ አይደለም። ቅኝ ተገዥነት ቢሰፍን፣ ቅኝ ተገዥነት በኢትዮጵያ ላይ ቢነግስ ይህ አሁን ዛሬ ብሔር ብሔረሰብ ሃይማኖት ምናምን ምናምን የምንለው ራሱ አይኖርም። ምንም ማንም ህልውናው ተጠብቆ ስለመኖሩ አፉን ሞልቶ መናገር አይችልም። ቋንቋዬ ምን ምን ባህሌ ምናምን ሊልም አይችልም። ቅኝ ገዥነት ወይም ቅኝ ተገዥነት ምንድን ነው? ይመጣና ይወርሃል። ሀብትህን፣ የተፈጥሮ ሀብትህን በራስህ እኮ ባሪያ አድርጎ ገብቶ አንጡራ ሀብትህን ዘርፎ እየጨረሰ እየጨፈጨፈ ያኖርሃል። ይሄ ነው በቃ ስርዓቱ አውሮፓውያን የተከሉት። ይሄ እንዳይሆን ነው ገብቷል። በሰዓቱ ነገስታቱ ዝም ብሎ በደመ ነፍስ ነው፣ በደመ ነፍስ አይደለም ይህንን መክት ያሉት። የሚኒሊክ አዋጅ ምንድን ነው እንዴ? አገር የሚነጥቅ ሃይማኖትን የሚያጠፋ ገብቷል። Philosophize ያደርጋሉ። ምክንያታቸውን ሲደረደሩ አንድ በአንድ በደንብ ይሄ frame ባለው መንገድ ነው የሰደሩት። ለዛም ነው ሁሉም ማህበረሰብ ይሄንን ተረድቶ ሆ ብሎ በጋራ የተሰለፈውና ህይወቱን መስዋዕት ያደረገው።
አንድ ቦታ ላይ እንዲያውም የአድዋ ጦርነት የጥቁሮች ከተዋጓቸው ጦርነቶች ሁሉ የተለየ ነው ብሎ ያነሳል። ለሱ ማሳያ ለማድረግ በወቅቱ የሀገር አንድነት፣ ሀገር የሚለው ትርጉም ኢትዮጵያን የተረዱበት መንገድና ሌሎች ሀገራት የተረዱበት መንገድ ፍጹም ተቃራኒ እንደሆነ ያነሳል። ለሱም አንድ ማሳያ የሚያደርገው ቅድም ስናነሳ እንደነበረው በሚኒሊክ ግዛቶችን የሀገር አንድነት ለማስጠበቅ ወይ ግዛቶችን አንድ ላይ ለማስተዳደር የወሰዷቸውን እርምጃዎች እንዳሉ፣ ቅራኔዎች እንዳሉ ሆኖ ግን ደግሞ ሀገር ሲባል እነዚህ ቅራኔዎችን ይዘው የዘመቱበትን ነው እንደ ምክንያት የሚያነሳው።
ትክክል ነው። ማለት እንግዲህ ሀገር እንደሱ ናት። ሀገር ሲጠቀለል ምንድን ነው በተለያየ አይነት መንገድ incorporate ታደርጋለህ፣ ታመጣለህ፣ ታስገባለህ። ደስተኛ ማይሆን ሊኖር ይችላል በዛ ሂደት ውስጥ። ነገር ግን በጋራ ስትሆን ስትሰበሰብ፣ በነገራችን አቅምህ እየጨመረ ነው የሚሄደው አይደል? መገንጠል የሚባለው ሲመጣ ማነስ ነው አብሮት የሚመጣው። ይሄ fact ነው፣ ከ fact አንጻር ማለት ነው። ሀገርን በሱ ተረዱት። አሁን ቅድም የተነሳው አለ አጼ ሚኒሊክ አንድ ይቺ አሁን የሆነ ያነሳት ነገር ጥሪዋ ቀላል አይደለችም። በነገራችን አሁን conflict management ን ዝም ብለህ ስትመለከተው ማለት ነው conflict disagreement አለመግባባት ነው አይደለ? አለመግባባት በምን ይመነጫል ስትል በበርካታ መንገድ አለመግባባት ይመነጫል። በጣም ዋና የሚባለው pillar ኦቹ ግን ምንድናቸው ስትል ምናልባት ሶስት አራት ሊሆኑ ይችላሉ። አንደኛው value conflict የሚባል ነው፣ እሴት ነው። እሴትህን ምንድነው የምታደርገው? ሰው እሴትህ ሊነካብ ነው ሲባል ብድግ ነው የሚለው። ሃይማኖትህን ሊያጠፋ፣ ድንበርህን ሊወር፣ ማንነትህን ሊነጥቅ። ይሄ ቅስቀሳ የ value conflict የመጣበትን መንገድ በጣም በተደራጀ መንገድ የተነገረ ነው። ማለት ሰው ሲሰማው አንድ ኢትዮጵያዊ sensitive ነው። በቃ ለዚህ ከቀረ የሚስትን ክብር የምንን ምናምን አይተ አልምርህም ማርያምን ምናምን የተባለበትንም መንገድ ስትመለከት አጠራሩ ተራ አጠራር አልነበረም የሚለው ነገር ገዢ ሀሳብ ነው። ይሄኛው ነገር አንስተን እንሄዳለን። ምናልባት ቅድም አንድ የተነሳ point አለና ለምሳሌ ይሄ አድዋ ላይ አለመግባባቶች ምናምን ነበሩ የሚል ሀሳቦች ተነስተዋል አይደለ? የመፍትሄ ሀሳብ ብሎ ካስቀመጡት መካከል ለምሳሌ በታሪክ ጉዳይ ላይ የሰከነ ውይይት ማድረግ አለብን የሚል አስቀምጧል እዚህ ጽሁፉ ላይ ማለት ነው። የሰከነ ውይይት በጣም ያስፈልጋል። መቼ ነው የሚጀመረው? እንዴት ነው የሚሄደው? Process ኡ ምን ይመስላል? ማን ይዞት መሄድ አለበት? ይሄ በጣም ሊጠና ይገባል። እንደውም አንዳንድ ቦታ ላይ አንዳንድ ታሪኮች ዳግም መጻፍ አለባቸው፣ ትክክለኛ ይዘታቸውን ይዞ መጻፍ አለባቸው የሚልን ነገር ያነሳል። ሌላ ሚዲያ ላይ እንምጣ። ሚዲያ ላይ ሲመጣ የሀሳብ ልዩነት ሳይፈሩ ጋዜጠኞቻችን፣ ሚዲያዎቻችን የሀሳብ ልዩነቱን ሳይፈሩ ማስተናገድ አለባቸው የሚል ነገር ይሰማል። ማለት audience ህንም ምን ማለማመድ አለብህ? የሚፈልገውን ብቻ አይደለም መስማት ያለበት፣ ትክክለኛውንም ነገር ሌሎችም የሚሉት ሀሳብ አለ። በዚህ ጉዳይ ላይ አንተ ብቻ አይደለም የምትል እያልክ የምትቀጥለው አንተም አይደለም። ብዙ ስለሆነ እዚህ ሀገር ላይ ያለው ብዙ ያለውም ህዝብ መናገር ይኖርበታል የሚልን ሀሳብ ያነሳሉ። ሌላ እንግዲህ የአድዋ ጦርነት ጠቀሜታ ላይ የተወሰኑ ነገሮችን ለማንሳት ጥቁሮችን ነጮችን ማሸነፋቸው የተረጋገጠበት፣ ለሌላው ቀላል ያደረገበት እንደሆነ አንስተዋል። አውሮፓውያንን ስጋት ውስጥ የከተታቸው ነው። ምንድነው ይሄ የቅኝ ግዛት የኮሎኒ ስሜት ስላለ በኤሽያ አለ፣ በአሜሪካ አለ ቅኝ ግዛት፣ በካሪቢያን አለ፣ አፍሪካ ውስጥ አለ። ስለዚህ ኢትዮጵያ እዚህ ይሄን አደረገች ሲባል እኛ የማናደርግበት ምክንያት ምንድን ነው የሚለውን the beginning of the end of colonization እየተባለ እነዚህ ነገሮችን አንስተዋል።
አዎ፣ አድዋ ለምን ስኬታማ ሆነ ብሎ ደግሞ አንድ ቦታ ላይ ይጠይቃሉ እኚህ ፕሮፌሰር። አራት ምክንያቶችን ያስቀምጣሉ። አንደኛው ታላላቅ መካሪዎች ነበሯቸው ዙሪያቸው ላይ፣ አስተዳደሩ ላይ ሚኒሊክ ብዙ የሚመክሯቸው ታላላቅ የሚባሉ ብልህ ሰዎች ነበሯቸው። ሁለተኛው በጣም ሰዎች የሚሰሟቸው ነበር ይላል የወቅቱን አስተዳዳሪና ከዛ ደግሞ በጣም ብልህ የሆኑ ዲፕሎማትም ነበሩ ብሎ ያነሳል። ቀጥሎስ?
ሁለቱ የሚኒሊክ ባህሪ ናቸው።
አዎ፣ ከዛ በዓለም አቀፍ ደረጃ እየተካሄደ ያለውን ሁነት ይረዱ ነበር፣ understand ያደርጉ ነበር ይላል።
አሁን ዝም ብለው በደመነፍስ አይደለም የዘመቱትም ለአድዋ የተዋደቁትም ያልኩት ለዛ ነው። ሁለቱ ከሚኒሊክ ባህሪ ጋር በጣም የተቀናኙ ናቸው። አሁን ተወደደም ተጠላም የሰውየውን ባህሪ መመስከር ያስፈልጋል። ምንድን ነው የሚለው? በጣም በሳል ዲፕሎማት ነው ይላል። ይቅር ባይም ነው ይላል። በጣም ብልህና ይቅር ባይም ነው። ለምሳሌ ተዋግቶ ያሸነፈውን ይሄ በየግዛቱ የነበሩ ተስፋፋ ብሔር ብሔረሰቦች ጨረሰ ምናምን የሚል rhetorics ቢኖርም እሱ ቢኖሩ ነገር ግን እንደዛ አልነበረም።
Narration ኦቹ አሉ።
ማለት ከነማንነትህ ነው የሚተውህ፣ ይምርሃል፣ ይቅር ብሎ ማለት አርቆ ምናምን አብሮ ለምን በዛም ምክንያት ነው አንድ ከ150 ሺህ ያላነሰ ሰራዊት ወረኢሉ ላይ የተገኘው። ለዛም ሲል ነው ከዚህ በፊት አላስቀየምኩም፣ አንተም አልበደልከኝም ይላል። ደግሞ መልሶ ጥሪው ላይ ደግሞ ማለት ይሄ key ነገር ነው። ከምኒልክ ባህሪ ጋር በቀጥታ የተገናኘ ነገር ነው። ይህንን የአድዋን ድል ግን ተጠቅመንበታል ወይ የሚለውን በጥያቄ ነው የሚያልፉት። ለምን ከአድዋ ድል በኋላ ኢትዮጵያ symbolic ሆነች። ድሉ ብቻ አይደለም የጥቁሮች ሕዝብ ምናምን የተባለው፣ ኢትዮጵያ በቃ የጥቁሮች አርነት መለኪያ ጣሪያ ሆነች ይላል፣ ማማ ሆነች። ነገር ግን ይህንን ጸጋ ልትጠቀምበት አልቻለችም ይልና
ደግሞ ከየትኛውም ዜና በላይ በሽፋን ያገኘች ሀገር ነበረች ይላል በወቅቱ።
ሀገር ነበረች። ይሄንን መጠቀም ያስፈልጋል ይላል በሁለተኛው ጽሁፋቸው ማለት። አየለ በከሪ መቼም passionate ናቸው። በጣም የሚገርም ምክረ ሀሳብም ነው የሚሰጡ እና አፍሪካዊ ድባብ ይሄ የጥቁር ህዝቦች ድባብ ማላበስ አድዋን ያስፈልጋል ይለዋል። Pan African የሆነ የአድዋ ኢንስቲትዩት በአድዋ ላይ መገንባት ወደ ስንት 150 ሄክታር መሬት ላይ ነው። እንደዛ አይነት ጽንሰ ሀሳብ መፈጠሩን፣ የሁለተኛ የግንባታ ምዕራፍ ላይ መገኘቱን፣ የስራው ሀሳቡ ሁለተኛ ዙር ምዕራፍ ላይ መድረሱን ይነግሩና ይሄን ብንሰራው Pan Africa የሆነ ተቋም አድዋ ላይ ቢገነባ ይላል፣ ከአክሱም ጋር እጅግ close የሆነች ከተማ ነች አድዋ ይላሉ። ለ historical ለ archaeological sites በጣም ቅርብ የሆነች ከተማ ነች አድዋ። እንደገና ደግሞ የጥቁሮች ህዝቦች ታሪክ ነው እዛ ውስጥ የሚጠናው ይለዋል።
ምንድነው እንግዲህ አድዋን በተመለከተ እንዴት ዓለም አቀፋዊ ማድረግ አለብን የሚለው ነገር እንትን ነው። በነገራችን የኛ ብቻ ስለሆነ ሳይሆን አድዋ የኬንያን ቢሆን ኖሮ ትልቅ ድል ነው ማለት ዓለም አቀፋዊ መሆን አለበት። በቃ ጥቁሮችን የሚመለከት ነው ምናምን እንደዚህ ብለህ ታስባለህ እና ይሄኛውንም ትልቅ ማድረግ ይኖርብናል ነው። ትልቅ ለማድረግ ግን ኃላፊነቱ የኛ ብቻ አይደለም። እኛ የአንበሳውን ድርሻ ወስደን መንቀሳቀስ ይኖርብናል። እያንዳንዱ የዓለም አቀፉ ማህበረሰብ contribute ማድረግ አለበት ለዚህ ፕሮጀክት። ዩኔስኮ ላይ ለምንድነው የማይመዘገበው?
ማለት ዩኔስኮ እኮ ማለት ነው የዓለም ቅርስ ነው አይደለ?
ዩኔስኮ በነገር ላይ በራሱ አይመዘግብም፣ አቅርበህ ነው
አቅርበህ ያውም ረጅም ጊዜ ወስዶበት
አይ ነው ምንድነው ለማለት የፈለግኩት
ያው የቅርስ ተመራማሪ ስለሆንን ትላለህ።
እና አንድ ነጥብ ደግሞ ዩኔስኮ ላይ አሁን በቀደም ያወራናት የለን comic book ሁሉ አለ የጣይቱ እና የቡልጋሪያ መንግስት ነው ፈንድ ያደረገው እሱ።
Okay.
እና የኛውን ችግር ነው ዞሮ ዞሮ።
እሺ ምንድነው እንትኑ እኔ ችግሩን ከኛ ለማላቀቅም አይደለም for that matter ምንድነው እያልኩ ያለሁት ልክ ለምሳሌ አሁን የገዳ ስርዓትን አልክ፣ የሆነ ዋሻ አለኝ ትላለህ፣ የጢያ ተክል ድንጋይ አለኝ ትላለህ፣ አክሱም አለኝ ምናምን ትላለህ። ትሰራበትና ምን ታደርገዋለህ? ታቀርባለህ አይደል? በሰነድ ነው የሚዘጋጀው እኮ። ዩኔስኮ convince ለማድረግ በሰነድ በጣም መዘጋጀት አለበት፣ ጥናት ይፈልጋል። ላሊበላ ላሊበላ ስለሆነ ብቻ አይደለም የሚቀርበው እኮ እዛ ቦታ ላይ በተደራጀ መንገድ ነው የሚቀርበው። ስለዚህ ስራዎች ምሁራኖቻችን በመንግስት ስፖንሰር ተደርጎ ይሄ ነገር ሊሄድበት ይገባል። መጨረሻ ላይ ግን ምንድነው የመጨረሻው ጎሉ ምንድነው? በዩኔስኮ ሲመዘገብ የዓለም ነው የሚሆነው፣ የኢትዮጵያነቱ ብቻ ይቀራል። ምንድነው አድዋ ሲባል አድዋ test የተደረገበት ቦታ ነው፣ ጥቁሮች ማሸነፍ ይችላሉ የሚለው አባይ ሲገደብ ጠቅላይ ሚኒስትር ያሉትን ሁሉ የምትመቸኛል ማዋጣታችን መጀመራችን አይደለም። ምንድነው የይቻላልን መንፈስ አምጥተናል አይደል የተባለው። ልክ እንደዚሁ ጥቁሮች ይችላሉ symbol Ethiopianism የሚባል እኮ ተነስቶ እኮ ነበር አይደል? ሃይማኖት ሆኖ ነበረ። እንደውም አንዳንዱ ቦታ ላይ blind revolt ሁሉ ያደርጉ ነበር። ሂደው ይሰባሰባሉ። የሆነች የሆነች ነገር ጸሎት ነው በነገራችን የሚያደርጉት። ወጥተው ሲወጡ ግን ከቤት ነጭ ፊት ለፊት አናት እየደበደቡ እየጨረሱ እልቂት ውስጥ ገቡ። ያኔም ማለት አንድም ሌላ በዚህ ደረጃ ነው ሁሉ መንፈሱ የተዛመተው ማለት ነው። ስለዚህ ሌሎቹ የጥቁር ዓለም የጥቁር ህዝቦች እንደተጠቀሙበት ኢትዮጵያ ሊጠቀሙበት ይገባል። At the end ግን ነገሩን ሰብሰብ ስታደርገው መንግስትም የሚመለከታቸው ባለድርሻ አካላትም አድዋን በተመለከተ ስራዎችን ሰርተው ወዴት ነው ጥጉ? ወደ ዩኔስኮ መግባት አለበት። ብዙ ህይወት ይቀይራል።
እሺ፣ 10 ሰከንድ እየቆጠርኩ ነው።
በአንድ ወቅት ምን አይነት ፕሮጀክት ተጸነሰ መሰለ? በአንድ ግለሰብ ከጠፈር ላይ አድዋ ላይ ማለት አድዋ የሚል victory ልክ ሆሊውድ እንደሚታየው ወይም የቻይና the Great Wall of China እንደሚታየው ከጠፈር ላይ እንደዛ አይነት ምልክት landmark የሆነ ምልክት እንዲኖር አድዋ አካባቢ ላይ ታስቦ ነበረ።
ሆሊውድ እንዳለው
እሱም የት እንደደረሰ አይታወቅም።
ስለነበራቸው ቆይታ እናመሰግናለን። የአጤሬራ ልዩ የአድዋ ድል ፕሮግራም ነበር ዛሬ ወደ እናንተ ያደረስነው። ዮናስ አማረ፣ ዘላለም ደረጀና ዋለልኝ ክፍሌ ነን አብረናቸው ቆይታ ላይ ነው። ሰላም ቆዩ።